ጥቅምት 23 ሊቀ ጳጳስ አባ ዮሴፍ። በእስክንድርያ ሊቀ ጵጵስናን ከተሾሙና በጎ ሥራን ከሰሩ አበው አንዱ አባ ዮሴፍ ነው። እርሱ ለግብፅ 52ኛ ፓትርያርክ ነውና በ9ኛው መቶ ክፍለ ዘመን አካባቢ እንደነበር ይታመናል። በግብፅ የሚኖሩ የዘመኑ ክርስቲያን ባልና ሚስት ወደ ፈጣሪ ለምነው ልጅ ሲወልዱ ዮሴፍ አሉት። እጅግ ሀብታሞች ቢሆኑም እርሱ ገና ልጅ እያለ ሁለቱም አረፉ። ሕፃኑ ዮሴፍም እጓለ ሙታን ወይም ወላጅ አልባ ሆነ። ሕፃኑ ሲያለቅስ የተመለከተ አንድ ደግ ጎረቤት ወደ ቤቱ ወሰደው። እንደ ልጁም ተንከባከበው። ክርስትናንም አስተምሮ አሳደገው። ዕድሜው ሲደርስ የወላጆችህን ንብረት ውሰድ ብሎ ሀብት ንብረታቸውን አወረሰው። ወጣቱ ዮሴፍ ግን አኮኑ ዝንቱ ኩሉ ኃላፊ፣ የሁሉ ሀብት ኃላፊ ጠፊ አይደለምን ብሎ ሀብት ንብረቱን ናቀው። ይህን ሀብት ንብረት ለነዳያንም በትኖት እያመሰገነ ወደ ገዳመ አስቄጥስ ገሰገሰ። በዚያም የአመክሮ ጊዜውን ፈጽሞ ማዕረገ ምንኩስናን ተቀበለ። ለዓመታትም በዲቁና ገዳሙን እያገለገለ እየተጋደለ ኖረ። የአባ ዮሴፍን ደግነት የሰማው የወቅቱ ፓትርያርክ አባ ማርቆስም ከገዳም አውጥቶ በመንበረ ጵጵስናው እንዲረዳውና ሕዝቡን እንዲያስተምርለት ወደ ከተማ አመጣው። ከጥቂት ቆይታ በኋላ አባ ዮሴፍ ወደ ፓትርያርኩ አባ ማርቆስ ቀርቦ፣ አባቴ ሆይ ወደ ገዳሜ አሰናብተኝ፣ ለመነኮሰ በከተማ መኖር ፍትሕ አይደለምና ሲል ተማጸነው። ፓትርያርኩም እሺ ብሎ ቅስናን ሹሞ አሰናበተው። ወደ ገዳመ አስቄጥስ ከተመለሰ ጀምሮ አባ ዮሴፍ በዓት ላይ እስከ 59 ዓመቱም ድረስ በጾምና በጸሎት በበዓቱ ጸንቶ ኖረ። በአጠቃላይ በገዳም የኖረባቸው ዓመታት 39 ደረሱ። በዚህም ጊዜ ግን የወቅቱ ፓትርያርክ አባ ስምዖን በማረፉ ግብፅ እረኛን ስትፈልግ ነበር። ማንን እንሹም እያሉ ሲጨነቁ አንድ ሰው ጉቦ ሰጥቶ ሊሾም መሆኑን አበው ሰሙ። ይህ ሰው ደግሞ ልጅ ያለው ባለትዳር ሰው ነበር።
አባቶች ተሯሩጠው ያ ጉበኛ ባለሚስት እንዳይሾም አደረጉ። ቀጥለውም ማንን እንደሚሾሙ ሲጨነቁ የሁሉም ሕሊና ስለ አንድ ሰው ስለ አባ ዮሴፍ ያስብ ነበር። ሁሉም ተሰብሳቢዎች ስለ ነገሩ ተጨዋውተው አባ ዮሴፍን ይሾሙ ዘንድ ተስማሙ። ተሰብስበው በመንገድ ላይ ሳሉ እንዲህ ተባባሉ። ወደ በዓቱ ስንደርስ ቤቱ ክፍት ከቆየን ፈቃደ እግዚአብሔር ነው፣ ዝግ ከሆነ ግን ፈጣሪ አልፈቀደም ማለት ነው ሲሉ ተስማሙ። ምክንያቱም የአበው በዓት ቶሎ ቶሎ አይከፈትምና። ነገሩ ጥበበ እግዚአብሔር ነበረበትና ልክ ሲደርሱ እንግዳ ሊሸኝ በዓቱን ከፍቶ አገኙት። እንዳያመልጣቸውም ተረባርበው ያዙት። ግጥም አድርገው አስረው አኪዮስ ይደልዎ ይገባዋል እያሉ ሥርዓተ ሲመት አደረሱለት። አባ ዮሴፍ ግን እኔ ኃጢአተኛ ነኝ፣ አይገባኝም፣ ልቀቁኝ እያለ ይጮህ ነበር። አበው ግን ሥርዓተ ሲመቱን ፈጽመው ወስደው በመንበረ ጵጵስና በቅዱስ ማርቆስ ወንጌላዊ ዙፋን ላይ አስቀመጡት። በቁርንም 52ኛ ሆኖ ተቆጠረ። አምላክ ደጉን ሰው ጠቁሟቸዋልና ለቤተ ክርስቲያን ይተጋ ጀመር። ሕዝቡን እያስተማረ አብያተ ክርስቲያናትን እያነጸ መጻሕፍትን እየተረጎመ ተአምራትን እየሰራ በመንኖ ጥሪት ለ19 ዓመታት አገልግሏል። ወቅቱም ተንባላት ወይም አማሌቃውያን በምድረ ግብፅ የሰለጠኑበት ዘመን ነበርና ብዙ ችግሮችን አሳልፏል። የግብፅ ሱልጣን ሊገድለው ሁለት ጊዜ ሞክሮ አልተሳካለትም። ሁለት ጊዜም ለአባ ዮሴፍ የሰነዘረው ሰይፍ በመልአክ እየተመለሰ ተመልክቶ ትቶታል። አባ ዮሴፍ በዘመኑ ተሰዶ የነበረውን የኢትዮጵያ ጳጳስ አባ ዮሐንስንም ከተሰደደበት ወደ አገራችን እንደመለሰው በዜና ሕይወቱ ተጽፏል። አባ ዮሴፍ እንዲህ ተመላልሶ በ78 ዓመቱ በዚች ቀን አርፏል። ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቅፍ የማይነቀፍ ሊሆን ይገባዋልና የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ፣ ረብ የማይወድ፣ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን ብሎ ተጽፏልና። መጽሐፈ ቲቶ ምዕራፍ 1 ቁጥር 7። ከጻድቁ አባ ዮሴፍ ረድኤት በረከት ያሳትፈን፣ ከበዓሉ ክብር የሚያድለን አሜን።